ገና በፍለጋው ደስ አለኝ፣ ላገኘው ደግሞ መሰለኝ፣ ገና በፍለጋው ረካውኝ።
የተጣላው አካል ካልተጠላው ማነው የሆነው ያ የተጣላውን አካል ለመምታት ከሆነ ሰው ጋር ደግሞ አብሮ ይሆንና ወታደር እንፈልጋለን፣ ኃይል እንፈልጋለን፣ ጦር እንፈልጋለን እንደሚባለው ጦር እንፈልጋለን፣ አብረን ግን ልዘምት ትፈልጋለህ፣ ትችላለህ ወስድ ምን ችግር አለው? ኃይል አለን አለው። ምን አለ? ኃይል አለ። ይኸውልህ ፈረሶቼ እንደ ፈረሶች ናቸው፣ ሰራዊቶቼም እንደ ሰራዊቶች ናቸው። ስለዚህ የሚያግደን ነገር የለምና ብቻ ተያይዘን ወደ ትግል እንሂድ። ሃሌሉያ። በጣም የሚገርመው ልክ ታዲያ ቤት በኩል አድርገን ቤት መንገድ አድርገን ነው የምንሄደው የሚለውን ሲያነሱ የምንሄድበት መንገድ ይኸውላችሁ በኤዶሚያስ ነውና ወደ ኤዶሚያስ ንጉሥ ደግሞ መልእክተኛ ልካለው፣ እሱም ደግሞ እሺ ይለኛል። ስለዚህ አለና እሺ አለ። ወደ በኤዶሚያስ ምድረ በዳ አድርገን እንሂድ ወደ ሞዓብ ብሎ ደግሞ ሶስቱም ነገስታት ተባብረው ተነጋግረው፣ ሃሌሉያ፣ ተባበሩ፣ ተነጋገሩና ኃይል አላቸው፣ አቅም አላቸው፣ እንዋጋለን፣ እንዋጋለን፣ እንዋጋለን ብለው ስነሱ ልክ የ7 ቀን መንገድ እንደተጓዙ፣ መቼም የሰው ኃይል ነውና የ7 ቀን መንገድ እንዲሄዱ ምንድን ነው የሆነባቸው? ውሃ አለቀባቸው ይላል። ለነሱና ለተከተሏቸው ለሰራዊቶቻቸው ውሃ አለቀ። ምን ይጠጡና? ስለዚህ ልክ ውሃ ሲያልቅ ነገስታቶቹ መደንገጥ ጀመሩና ምን እያሉ፣ እንዴ በዚህ መንገድ ግን እግዚአብሔር አለበት ወይ? መንፈሱ አለ ወይ? ጌታ ተናግሮናል ወይ? ኃይሉ አለ ወይ? ክብሩ አለ ወይ? ስልጣኑ አለ ወይ? የሚል ነገር ሲያነሳ ቆም አለው ነው። አሁንማ ምክንያቱም ቅድም አነሳሳቸው ላይ ልክ አለና ኃይል አለን፣ ጉልበት አለን፣ አቅም አለን ብለው እንደሚለው አዎ አለ። በምትሄድበት መንገድ ጌታ ተናግሯል። አዎ አንዳንድ ሰዎች እንደዚህ ነው አለ ሊሄድ ነው። አንዷ ጸልይልኝ አረብ ሀገር ልሄድ ነው አለችኝ። የሆነ ጊዜ ላይ ጌታ ተናግሮሻል? አይ ልቤ ተነሳስተዋል አለች። ሰላም ነው። የልብ መነሳሳትና እግዚአብሔር መናገር ልዩነት አለው እና ይህ ነው አንድ ልብ ስለተነሳሳ፣ አንዱ ደግሞ የሆነ ቦታ ሊሄድ ነውና ሊሄድ ነው በቃ እንዲህ ነው ከጌታ ሰማ ወይ በቃ ልቤ ላይ ልቤ ሙሉ ነው አለ። ልክ ነው። ልብ ከሁኔታ የተነሳ ሊሞላ ይችላል። ግን ጌታ ስናገር መሄድና በራስ መሄድ ግን ልዩነት አለው እና ብዙ በትዳር ዙሪያም ደግሞ ብዙ አጋጥሞናል። በጣም በጣም ብዙ እና በሌላም በኩል አሁን አላነሳላችሁም ብዙ ነገር ያ ትቀጥላለህ ወይ? አዎ እቀጥላለሁ። በቃ በቃ ስሉ ደግሞ ልክ እንደዚህ ሲጀምሩ ልክ ጴጥሮስ እንዳለው ማለት ነው። ጌታ እና አለው እና ስል መሄድ ሲጀምር ደግሞ መስጠም ጀመረ ይላል። ከዛ በኋላ ወዮ ማለት ጀመረ። ልክ እንደዚህ ነው የሆነው እዚህ ጋር ወዲያው የ7 ቀን መንገድ ከሄዱ በኋላ ከዞሩ በኋላ ውሃ አለቀባቸው። ውሃ ሲያልቅባቸው ቢያረጉ ያለው ነገር ቆም አሉ። ምን አሉ? ወደ ላለው ሰው አንድ ነገር ቆም ብለህ አስብ ነው። ምን አለው? ቆም ብለህ አስብ እና አሁን ግን ቆም አሉ። እነዚህ ኃይል አላቸው፣ ጦር አላቸው፣ አቅም አላቸው፣ ሰራዊት ያላቸው ሁሉ ተባብረው አሁን ግን ዘጭ አሉ ባሉበት። በቃ አሁንማ አንንቀሳቀስ፣ ጦራችንም እዚሁ፣ ኃይላችንም እዚሁ፣ አቅማችንም እዚሁ ነና አንድ ነገር ግን ጠይቅ። ስለዚህ ጉዳይ ምሪት ያስፈልገናል። ጌታ ይናገረን ብሎ ሲፈልጉ ታዲያ ማን ጋ እንሂድ? ማን አለ? ከማን ልስማ? ድምፁ ከየት ይምጣ ስሉ ደግሞ የሆነው እንደዚህ ነው። አንድ ከባሮቻቸው አንዱ ተነሳና እዚያ አካባቢ እኮ በኤልያስ እጅ ላይ ውሃ ያፈስ የነበረው ወይም ያስታጥብ የነበረው ኤልሳ የሚባል ነቢይ አለ። ማን አለ? ነቢይ አለ። እባካችሁ እዛ ጋር ማን አለ? ነቢይ አለ። ስለዚህ okay እንደሱ ከሆነ አዎ እሱ ጋር የእግዚአብሔር ቃል ይገኝበታል ብሎ ደግሞ ሶስቱም ነገስታት ተያይዞ ደግሞ ወደ ኤልሳ። ሃሌሉያ፣ ጌታ ስሙ ይባረክ። ነገስታት መፍትሄ ጠፋባቸዋል። እግዚአብሔር ግን መፍትሄ አለው። አሜን በላ፣ አሜን በል። ሃሌሉያ። ነገስታት መፍትሄ የላቸው።
እግዚአብሔር ግን መፍትሄ አለው። ሃሌሉያ! ለነገስታቱ መፍትሄ የሚፈልግለት እግዚአብሔር ነው። አሜን፣ አሜን፣ አሜን። ለነገስታቶቹ መፍትሄ የሚፈልግላቸው እግዚአብሔር ነው። እነዛ ሰዎች መፍትሄያቸው አሁን ይኸውላቸው፣ ትናንት በኃይል እንዴት ነው አይደለም፣ ኃይሉ በኃይል ይያዛል። ጉልበት አለው፣ ጉልበታቸው በጉልበተኛው ስለሚያዝ፣ አሁን ግን እግዚአብሔር እንፈልጋሉ። ማን እንፈልግ? ጌታን እንፈልግ፣ እሱን እንፈልግ፣ እሱ ይገኝ፣ እሱ ይናገር ብለው ሲሉ ደግሞ ወደ ኤልሳዕ ወደ እግዚአብሔር ሰው ሲሉ የእግዚአብሔር ሰው ያላቸው ነገር አያቸው። እነዚያ ነገስታት ምን አለ አለ። የእስራኤል ንጉሥ አመፀኛ ነው። ለዛ ደግሞ ምንድን አለው? ከአንተ ጋር ምን አለኝ አለ። ሰላም ነው። ከአንተ ጋር ከአንተ ጋር ከአንተ ጋር ምን አለኝ?
ምን አለኝ? ምን አለኝ?
ወደ እናትና ወደ አባት ነቢያት ጋር ሄደ። እናት ጋር፣ ወደ እናት ነቢያት፣ ወደ አባት ነቢያት ሄደ። ከአንተ ጋር ግን ምን አለኝ? ከአንተ ጋር ምን አለ? ምን ጉዳይ አለ ከአንተ ጋር አለ ማለት። ግን ዞር አለና እግዚአብሔርንና ኢዮሳፍጥን ያልፈራው ቢሆን ኖሮ ወደ አንተ አልመለከትም አልጸልልህም ነበር። ነገር ግን አሁን ባለ በገና ይምጣ፣ በገና ይደርደር። አሜን አትሉ? አሁንም እጸልይላችኋለሁ፣ በገና ይምጣ አለ። ሃሌሉያ! በገና ይደርደር አለ። እስቲ ጌታ እንስማው። ስለዚህ መንፈሴን ላነቃቀው፣ ላነሳሳው። ስለዚህ ሃሌሉያ፣ ልክ ባለ በገናው በገናውን በደረደረ ጊዜ ምን መጣ? እስቲ እጅ በል ባካችሁ፣ ጮክ በለ የእግዚአብሔር እጅ በል። በዚህ በአዲሱ መደበኛ የእግዚአብሔር መንፈስ ይላል። አሜን። የእግዚአብሔር መንፈስ የእግዚአብሔር እጅ ነው። አሜን። የእግዚአብሔር፣ ሃሌሉያ። እግዚአብሔር እንደኛ አይነት እጅ አለው። አምስት ጣቶች አሉት። ሃሌሉያ። እጅ አለው ሳይሆን እግዚአብሔር፣ ሃሌሉያ፣ እግዚአብሔር እጅ ስንል መንፈሱን ነው። የእግዚአብሔር እጅ ስንል ክብሩን ነው። የእግዚአብሔር እጅ ስንል ደግሞ ኃይሉን ነው። የእግዚአብሔር እጅ ስንል ደግሞ ሕልውናውን ነው። የእግዚአብሔር ሲባል ደግሞ አብሮነቱን ነው። ሃሌሉያ። የእግዚአብሔር እጅ መጣችበት። የእግዚአብሔር አብሮነት መጣ። የእግዚአብሔር መንፈስ መጣ። የእግዚአብሔር ሰው አንተ ቤት መናገር ጀመረ። አሜን፣ አሜን፣ አሜን። አንተን የሚያነቃቃ የጌታ እጅ ባንተ ላይ ይምጣ። አይበረክ። አንተን የሚያነሳሳ እጅ ይምጣልህ። ነገር የሚቀይር እጅ ይምጣልህ። ኢየሱስ እጅ ይምጣልህ። የእግዚአብሔር ሰው ለመናገር የፈለገው እጁን፣ እስቲ እጁን በል እባካችሁ። ሳትነካ አላልፍም አለው። ሃሌሉያ፣ ሃሌሉያ። ልክ መዘመር ሲጀምር እጁ ሲመጣ በክብሩ በህልውናው ውስጥ ገባና ትንቢት መናገር ጀመር። የጌታ እጅ ይምጣልህ። መንፈሱ ይምጣ፣ ሕይወት ላይ ይምጣ። የጌታ መንፈስ ይምጣ። የጌታ መንፈስ ሲመጣ ትለወጣለህ። ሃሌሉያ! እስቲ ሃሌሉያ በል እባካችሁ። ክብሩ ሲመጣ ትለወጣለህ። እንዲህ ነው የሆነው። የእግዚአብሔር ሰው ሳሙኤል ሳኦል እንደዚህ ነው ያለው፣ እንደዚህ ያለው ልክ አህያ ፍለጋ ወደ ሳሙኤል ጋር ይደርሳል። ምናልባት ትንቢት ይናገራል። አህያ ይኖር አይኖር እሱ ጋር እንሂድና ምናምን ብለው ደግሞ ሲሄዱ የእግዚአብሔር ሰው ሳሚ ያላቸው ነገር ለሳኦል ምንድን ነው አለው? እንዲህ ነው አለው፣ ይኸውልህ ያ ከዛሬ 3 ቀን በፊት የጠፋባችሁ አህያው ምን ሆኗል? ተገኝቷል፣ ተገኝቷል ብለዋል። ስለዚህ አባታችሁ አሁን ስለ አህያው ማን ነው ማሰብ ትቶ ስለ እናንተ እያሰበ ነውና ቀጥ ብለህ ትሄዳለህ አለ። ስትሄድ ግን ሃሌሉያ እግዚአብሔር ፈልጓልና በምትሄድበት መንገድ ግን አንድ ነገር ይሆናል። የነቢያት ጉባኤ ያገኛል፣ አንተንም ያገኘ ወደ ከሚያገኝ ያገኘ የጌታ መንፈስ ያገኘ። ልክ የነቢያት ጉባኤ ስመጣ እንደዚህ ይሆናል አለ። እዛ ጉባኤ ድንገት ትከሰታለህ፣ ትንቢት ትናገራለህ። መንፈስ በአንተ ላይ ይፍሰስ። አሜን ብለው ይፍሰስብህ። እንዲህ አይነት መንፈስ ይምጣብህ፣ ኢየሱስም ይምጣብህ። ልክ ይሄ መንፈስ በአንተ ላይ ልክ ወዲያው ማነው ሳኦል በነቢያት ጉባኤ ላይ ተገኘና ትንቢት ሲናገር አዩት። እንዴ ሳኦል የምነካው አሉ። ምንም አልነካው፣ መንፈስ ነካው። መንፈስ ነካው በለው፣ ክብሩ ነካው በለው፣ ኃይሉ ነካው በለው። መንፈስ ነካኝ። እስኪ ክብሩ ነካኝ በለው። ምኑ ነካው? ይንካ ዛሬ። በሽታ ከምነካ ክብሩ ይንካ። የጌታ ኃይል ይንካ። የእግዚአብሔር እጅ ይንካችሁ። ዛሬ በእናንተ ቤት የሚያወጀው እጁን ነው።
የሚያውቁት background ን ትናንትና አህያ ፈላጊ ነበር፣ በሌላ አማርኛ አህያ ነጂ ነበር። አሁን ግን ነቢይ ሆኗል። አሁን ግን ትንቢት እየተናገረ፣ አሁን ግን ይኸውላችሁ መሪ ሆኗል። ከትናንትና ታሪካችሁ ይቀየራል። አሜን፣ ይቀየራል። ጅን ሊወጋው ይወጋ። እጁ ነካኝ፣ መንፈስ ነካኝ፣ እንደ ሌላ ሰው አደረገኝ። ይንካ ዛሬ በኢየሱስ ስም። ጅኒ ከምነካ፣ ወሬ ከምነካ፣ መንገደኛ ከምነካ፣ ሃሌሉያ፣ የጌታ እጅ አንተን ይንካ። እንደውም ይምታ በኢየሱስ ስም። ሃሌሉያ። በእግዚአብሔር እጅ፣ በእግዚአብሔር መንፈስ የተነኩ ሰዎች አይበሉማ። ትናንትኖቹ ታሪካችሁን የሚያውቋችሁ ምን ነካው እስከምላችሁ ድረስ ታሪካችሁን ጌታ ይቀይራል። እንደዚህ አይቻለሁ እዚህ መሃል ላይ ዘመዶቻችሁ፣ ቤተሰቦቻችሁ እሱን ምን ነካው፣ እሱን ምን አገኘው እስከምትባሉ ድረስ ትነካላችሁ። አስተነካለሁ በለ። እጁ ነካኝ፣ ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ፣ ኃይሉ ነካኝ፣ መንፈስ ነካኝ። ይችላል በለው እባካችሁ። ጌታ ይችላል በለው። ታሪክ መቀየር ይችላል በለው። ታምር መስራት ይችላል በለው። የእግዚአብሔር ባንተ ላይ ይመጣል። ከዛ ትንቢት ትናገራለህ፣ ትለወጣለህ። በቤተሰብ ፊት ትለወጣለህ፣ በሀገር ፊት ትለወጣለህ። ጠላት እያየ ትለወጣለህ። የኔ አባት የሆነ ሀገር ወስዶ አይደለም የሚቀበል፣ በጠላቶች ፊት። መዝሙረኛ እንዳለው በጠላቶቼ ፊት ለፊት ራሴን በዘይት ራሴን በመንፈስ ቀባኝ እንዳለው በመንፈስ ትቀባለህ፣ ትነካለህ፣ ሕይወት ይቀየራል። አላባሻ ፖራባሲያ መንፈሱ ይነካል። ኢየሱስ ይነካል። ራባሸ ፐራሲያ መንፈሱ ይነካል። ኢየሱስ ይባረክ። በዘመዶች ፊት፣ በአሕዛብ ፊት፣ በክፉዎች ፊት፣ በሚጠሉ ፊት፣ በሚያሳድዱ ፊት ትለወጣለህ። ምን ነካው ትባላለህ። ጌታ ነካኝ ትላለህ። በኢየሱስ ስም እጁ ይንካችሁ፣ መንፈሱ ይንካችሁ፣ ኃይሉ ይንካችሁ፣ ክብሩ ይንካችሁ። ከዛ ከነቢያት ወገን እኮ አይደለም አለ። ቁጭ በሉ፣ ጌታ ይባርካችሁ። ከነቢያት ወገን እኮ አይደለም። ታዲያ አረገው፣ እስቲ አረገው እባካችሁ፣ እስቲ አረገው በል እባካችሁ። ከነቢያት ወገን ነው እንዴ? ነው እንዴ? ከየት ነው? ከእነ እንትና ዘር ነው ወገን ነው አይደለም። ጌታ ነው ያገኘው። ጎን ያለው ሰው ጌታ አገኘህ በለው። ህይወት ይነካል በለው። ትለወጣለህ በለው። የለውጥ መንፈስ ይመጣል በለው። ያለ መንፈስ ቅዱስ ለውጥ አይኖረውም። ጌታስ መንፈስ ሲመጣ ይለውጣል። አስቸጋሪውን ወንጀለኛን ወንጌላዊ የሚያደርግ ምንድን ነው ካላችሁ፣ መንፈሱ ሲመጣ፣ ክብሩ ሲመጣ፣ ህልውና ሲመጣ ያንተ ነገር wow። አንዳንዶችን እንደዚህ ያደርጋል ጌታ። በዘመዶቻችሁ ፊት ትለወጣላችሁ። አሜን አሜን። በሚንቁ ፊት ትለወጣላችሁ። ይኸውልህ የእሱ ነገር የእሷ ነገርማ ብሎ ወደ በእናንተ ጉዳይ ግራ በተጋቡ ፊት፣ ሃሌሉያ። አንዳንዴ የእኛ ነገር ቤተሰብ ግራ ያጋባዋል። ይሄ ልጅ ምን ሊሆን ነው ፍጻሜ በሚሉ ፊት ጌታ ታሪክን ይቀይራል። አሜን በል እባክህ። ታሪክ ይቀየራል። አሜን በል። ምን ሊሆን ነው ሄዶ ሄዶ ለምትለው ሄደ ሄደ የምትሆነው እንደዚህ ነው። ትለወጣለህ፣ ትለወጣለህ በል። ይኸውላችሁ የምናገረው የእግዚአብሔር ቃል መንፈስ ነው። በሕይወታችሁ ላይ ሰርስሮ ይገባል፣ ሰንጥቆ ይገባል፣ ጅንን ይወጋል። ትቀየራላችሁ፣ ትለወጣላችሁ። እጁ ይለውጣል። አገር ቤትን ብትሄድ በምትሄድበት ሰፈሩ ምን ነካው? ጌታ ነካው። የሆነ ነገር ሃሌሉያ። ፈረንጅ ጠብሶ አይደለም የመጣው፣ ጌታ ነክቶት ነው። ጎን ያለው ትነካለህ በለው፣ መንፈሱ ይነካል በለው፣ እጁ ይመጣል በለው፣ ትነቃቃለህ በለው፣ ትንቢት ትናገራለህ በለው፣ ትዘምራለህ በለው፣ ትጮኻለህ በለው። መንፈሱ ሃሌሉያ በዘመድ በወዳጅ በቤተክርስቲያን በየትኛውም ፊት ያከብራል። ይውጣባችሁ፣ አስጨናቂ ይመታ፣ ኃይለኛ ነገር ይሆን፣ ዘመናችሁ ይለወጥ፣ ታሪካችሁ ይቀየር። የእግዚአብሔር ሰው ትንቢት መናገር ጀመረ። እጁ መጥቷል፣ መንፈሱ መጥቷል፣ ኃይሉ መጥቷል፣ ክብሩ መጥቷል። ልክ ሲመጣ ትንቢት መናገር ጀመረ። ትንቢቱ እንደዚህ ነው። አዎ መንፈሱ መጥቷል፣ ክብሩ መጥቷል። አሁን የሚሆነው እንደዚህ ነው አላቸው። ታዲያ ምንድን ነው የሚሆነው? እንደዚህ ነው። ይኸውላችሁ በዚህ ሸለቆ ጉድጓድ ቆፍሩ። አንዱ ትንቢት ቆፍሩ የሚል ነው። አሜን። ጎን ያለው ሰው ቆፍር በለው፣ ዝም ብለህ ቆፍር በለው፣ ይፈልቃል በለው። እግዚአብሔር ሰው ምን እያለ ነው ብላችሁ ኤልሳዕን ብትጠይቁ ይነግራችሁ ነበር። ሃሌሉያ። ለምንድን ነው በዚህ ሸለቆ ጉድጓድ ቆፍር የምትለን? እኛ ደክሞናል እኮ፣ ጠወልገናል እኮ፣ ውሃ አጥተናል እኮ፣ ደርቀናል እኮ፣ ጥም አድርቆናል እኮ። ግድ የላችሁም ቆፍሩ። ጎን ያለው ሰው ግድ የለም ቆፍር በለው፣ ጸልይ በለው፣ ይፈልቃል በለው። አሜን አሜን። ሃሌሉያ። ምን እያለ እያልከን ነው? አዎ እያልኳችኋለሁ። ቃል የሚቀየር ሳይሆን አሁንም እዛ ሸለቆ ጉድጓድ ቆፍሩ። ችግር ላይ ችግር ተደራርቦበት ሰውየውን ግን ቆፍር እያለ ነው። ጎን ያለው ችግር እያለ ትዘምራለህ በለው። ችግር እያለ ትጸልያለህ በለው። ነገ ግን የሚመጣው በረከት ችግርን ይቀይራል በለው። በል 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 በል። ችግር እያለ ታገለግላለህ በለው። ሸለቆ እያለ ትዘምራለህ በለው። የሚገርመው ነገር ይኸውልህ፣ የሚገርመው ነገር አብነት፣ የሚገርመው ነገር በእነሱ ፊት ግን ቆሞ ይዘምራል ኤልሳዕ። ደስ አይልም? እነሱ እያለቀሱ እሱ ግን ይዘምራል። እጁ ነካኝ ይላል። ሃሌሉያ። ዝም በል፣ ዝም በል፣ ልብ በል። ችግሩ እነሱ በችግር ውስጥ እያሉ ኤልሳዕ ግን እጁ ነካኝ፣ ክብሩ ነካኝ፣ እንደ ሌላ ሰው ለወጠኝ፣ መንፈስ ነካኝ፣ ኃይሉ ነካኝ፣ እንደ ሌላ ሰው አደረገኝ። ነቢይ እንደዚህ ነው። ሰው ችግር ሲያወራ፣ ነቢይ ግን ትንቢት ነው የሚናገረው። የእግዚአብሔር ሰው እንደዚህ ነው። እንደዚህ ነው። ዝናብ መጣ ዘነበ ብሎ አይደለም የሚያለቅሰው፣ አይደለም ብለው ችግር ፊት ነው የሚዘምረው። ልክ እኔ እናንተን እንደምታዩ ችግር እንደዚህ ፍጥጥ ብሎ ባለበት እሱ ግን እጁ ነካኝ፣ መንፈስ ነካኝ፣ እንደ ሌላ ሰው አደረገው። ኃይሉ ነካኝ፣ ቃሉ ነካኝ፣ እንደ ሌላ ሴት አደረገኝ። ያደርጋል እግዚአብሔር። እስቲ ያደርጋል በሉ እባካችሁ። እነዛ ሰዎች እባክህ እላቸው ነገስታት ናቸው፣ ኃያላን ናቸው፣ ጉልበት አላቸው፣ አቅም አላቸው፣ ጦር አላቸው። ነገር ግን መፍትሄ ጠፍቶባቸዋል። የእግዚአብሔር ሰው ግን እንዲህ ይላል፣ ችግር ፊት አሜን፣ በመከራ ፊት በእነሱ መከራ ላይ ቆሞ ግን ትንቢት ይናገራል። ጎን ያለው ቆፍር በለው፣ ተስፋ አትቁረጥ በለው። አምናም ይኸውልህ፣ አምናም እዚህ ጋር ጸለይኩኝ፣ ካቻምናም እዚህ ጸለይኩኝ። አሁንም ያው ነው። አዎ ቆፍር ይመጣል። መከራውን የሚያስረሳ ምንጭ ነው የሚመጣው። ምንጩ ሲመጣ፣ ኃይሉ ሲመጣ ያንን የሚያስረሳ ኃይል ነው የሚመጣው። አንተ ግን ምን ብለህ ቆፍር በለው። ጎን ያለው ዝም ብለህ ዘምር፣ ዝም ብለህ ቆፍር በለው። ችግሩ፣ መከራው፣ ጭንቀቱ፣ ግራ መጋባቱ ይኸውላችሁ ፍጥጥ ብሎ እያወራቸው እያያቸው የእግዚአብሔር ሰው ግድ ይላል። እጁ ነካኝ፣ መንፈስ ነካኝ፣
እንደ ሌላ ሰው
ቀያየረኝ፣ ጌታ ነካኝ፣ አናገረኝ፣ እንደ ሌላ ሰው ለወጠኝ። አጫችሁ ለጌታ ክብር። ኢየሱስ ያድናል። እላችኋለሁ፣ እንዲህ ነው የሚሆነው። ክርስቲያን ሕይወት እንደዚህ ነው። ችግሩ ከቧል።
ተከብቤያለሁ እኮ አይደለም፣ ጠላት ቶብያለሁ ብለህ ነው የምዘምረው። እጁ ነካኝ፣ መንፈስ ነካኝ፣ እያየኋቸው ጠላቶቼ ተበተኑልኝ። አጃጅ ነገር። እኛ ችግር ፊት አናለቅስም። ወንድ ያለ ሰው ችግር ፊት አታልቅስ በለው፣ ዘምርበት በለው፣ በገናውን ደርድር በለው። አድርገው። እሺ፣ ከዛ ሁለተኛው ትንቢት ቆፍራለን። ነፋስ የለም፣ ደመና የለም፣ ዝናብ የለም፣ ዘመድ የለም፣ አሜሪካ የለም፣ አውሮፓ የለም፣ ኢትዮጵያ የለም፣ ባለስልጣን የለም። የሚመጣው እንዲህ ነው። ይህ ሸለቆ ውሃ ይሞላል። እዚህ ጋር የማንም ልጅ የሌለበት አሜን አሜን አሜን። እንዴ ከዛ የለም፣ ከዚህ የለም፣ ጥሩ ሰው የለም። ነገር ግን ሲሞላ ነው የምታየው። ይሞላል በለው። ጎን ያለ ሰው ይሞላል በለው። እኔ ዛሬ ነጭ እየተናገርኩ ነው የምጨርሰው። ኢየሱስ ያድናል። እኔ ትንቢት እየተናገርኩ ነው። አንተ ይኸውልህ፣ ዝም ብለህ ዘምር አንተ ይሞላላ። አሜሪካ የለ፣ አውሮፓ የለ፣ ዘመን የለ፣ አዝማድ የለ፣ ከዚህ ምለቅ የለ፣ የሚያስገባ የለ። ነገር ግን ይሞላላ። አንድ ክርስቲያን ወራዊ ክፍያው 1000 ምናምን ብር የቤት ኪራይ ለመክፈል እንኳን ባልቻለበት ዲቪ ወጣለት። ሰላም ነው፣ ይመስገን በል። ባልቻለበት ምን ይወጣል? ዲቪ ወጣለት። የዲቪ ወጪው ደግሞ እንደምታዩት አሜሪካ ላይ process ለማድረግ ያለው ብዙ ብር ነው የሚጨርሰው። ሃሌሉያ! ጌታን እናመልከዋለን። ሃሌሉያ! እሱ ስታመልኩ ይሞላል። እሺ፣ አንድ ብር እርብያ ላይ ስለሚወደኝ እርብዬ አንድ ብር የለኝም፣ ዲቪ ወጣልኛል፣ ለማንም አልነገርኩትም አለ። ሰላም ነው። አንድ ብር የለም አይደለ? አንተ ግን ትሄዳለህ። ሰላም ነው ወይ? ጌታ ሌላ ሰው ዘመድ አለው። በጣም ባለሀብት፣ በጣም ባለሀብት አለው፣ ባለመከራ፣ በጣም ብዙ ሺህ ብር ለሰው ጋር የሚያበድር የሚሰጥ ባለሀብት ነበረው ዘመዱ። እሱ ደግሞ የራሱ ጉዳይ ነው። ሰላም ነው። እንኳንም በሉ ሃሌሉያ። እንኳን ጌታ ብቻውን ስለሚወስደው ወንድ ያለ ሰው ያንተ አምላክ ብቻውን ይችላል። ያለ ጋሽ ሁሌ የሚሰራ ብቻውን ስለሚሰራ ኢየሱስ ይባረክ። የእስራኤል ልጆች ስጋ ማን ያበላናል ባሉ ሰዓት እግዚአብሔር አንድ ቀን ነው ወሩን ሙሉ አበላችኋለሁ አለ። ጎን ነካ አድርገውና ወሩን ሙሉ ትበላለህ ይሞላል በል እባካችሁ። ኢየሱስ ይሞላል በል። እስራኤል ስጋ ማን ያበላናል? ግብፅ ላይ በነበረ ጊዜ እንደምንም ቢሆን ስጋ እንበላ ነበርና አሁን ግን ስጋ ከበላን ቆየናል። እየበሉ እኮ በነገራችን ላይ እግዚአብሔር ግን ለሙሴ እንዲህ አለው፣ ሙሴ አንተ ግን ዝም ትላለህ፣ ነገር ግን ወሩን ሙሉ አበላችኋለሁ አለ። ያንተ አባት ብቻውን ይሰራል። ጎን ያለ ሰው አታጉረመርም፣ ያንተ አባት ብቻውን ይሰራል። አንድ ጊዜ ጾም ጸሎት ይዤ ስጋ አምሮኛል አልኩኝ። ሰላም ናችሁ? ጎን ያለ ሰው ያምራል ወይ በል። እርጉዝ ነው ወይ እርጉዝ ነሽ ወይ ያምራል ወይ የሚያምርሽ ወይ የሚያምር በለው። እና ስጋ አማረኝ ስል አንድ ቤት የቆየ ጊዜ በጣም አንድ ቤት ሂዳለ እኔ አላውቀውም ስጋ አይኖረው አይኖረው ስጋ ምንም አማረኝ። ኧረ እባካችሁ ኧረ አውራ ማለት ብስ ስጋ ነው በል እባካችሁ ስጋ ነው በላ። እና ከዛ እኔ አላውቅም እና ሂድና እዛ ቤት ጸልየህ ትመጣለህ አለኝ። ኧረ ሲሄድ ወዳጄ ከዚህ ጀምሮ እስከዛ ድረስ ክትፎ ብቻ ነው እንዴ? ድግስ ቤት ነው። ኢየሱስ እንኳን በዳር አንተ እግዚአብሔር ሰው ባትለኝም ያ ነው ኢየሱስ ይባረክ። ከዚያ በኋላ አዎ እየበላሁ አዎ ጌታ ነው ሰው ይባላል። ክትፎ በደንብ አድርጌ ክትፎ ላይ ድርድር የለም። እኔ ደህና ናችሁ? እኔ ጥሬና ክትፎ ነው ከጋበዛችሁ ክትፎና ጥሬ። እሺ ደህና ናችሁ? ጎን ያለው ሰው ምነው ልብ ወረደ በለው። እና ከዛ በልቼ በልቼ መጣ መጣ መጣ። እሺ መርጬ ነው ጌታ ነው። እስኪ ጌታ ነው በለው። እናንተ ያላችሁ ጌታ ነው በለው። በልቼ እላችሁ አሁንማ እግዚአብሔር ይባርካችሁ። አንድ ቃል አውጣ። እግዚአብሔር ሆይ ይህን ምግብ ስላዘጋጀልኝ አመሰግናለሁ። ይህን ቤተሰብ ባርካቸው፣ ዘመናችን ባረካኩኝና ኢየሱስ ያድናል፣ ያበላል፣ ያጠጣል፣ ያኖራል። አምሮሻል ጌታ ጠይቃ። እኔ እንዲህ ነው። አሁን ሰው ጠይቄ አላውቅም። እኔ ሲቸግረኝ አባዬን ነው የምጠይቀው። ጌታ ብርክክልና ጌትዬ ዛሬ እኮ አስፈልጎኛል። በቃ ያመጣላ የአንተ አባት ኢየሱስ ይባረክ። የአንተ አባት ያመጣዋል። ጎን ያለው ሰው ያመጣል በለው። ብቻ ለጌታ ኖር በለው። ለምግብ እየሰበክ መሰለህ አንተ እንደሚያኖር እየሰበክ ያለው እጁ ሲመጣ እንዲህ ነው። ታዲያ የሚያስለቅሰው አንተ ኑሮ አይደል? ኑሮን የሚያስለቅሰው ታዲያ ለዚህ ደግሞ ጌታ ይችላል። ሃሌሉያ! እጁ ሲመጣ ለሁሉም ይሆናል። እሱ ያለ ደጋፊ ይሰራል። ስማ፣ ስጋ ለመግዛት ብር በሌለ ሰዓት እግዚአብሔር ያበላል። እኔ እያልኳለሁ ነፋስ የለም ይሞላል። ዲኑ ልጅ ጋር ልምጣና ልጁ እርብዬ አንድ እናት አለ፣ አንድ እናት አያውቁኝም አለ። የበረራ ወጪ 40 ምናምን ሺህ ነው የዛኔ፣ የዛሬ 3-4 ዓመት የበረራ ወጪ ሙሉን ይሸፍንልሃል አሉኝ። አሜን። እግዚአብሔር በለባክህ ይሸፍንልሃል። ጌታ ይበል እንጂ አሜን። ይሸፍንልሃል። ወንድ ያለ ሰው ይሸፍንልሃል። ትንሿ ቤት ኪራይም ይሸፍንልሃል ብለው የመጀመሪያ ቀን ቤት ስከራይ እኔ አንድ ነገር አሰብኩ። በፊት ትንሽ ቤት ነበር ተከራይቼ ነው ላጤ በነበርኩ ጊዜ 300 ብር ቤት ተከራየሁ አንድ ክፍል። እንዴ በእኛ ጊዜ ልንል እኮ ነው ዛሬ። ሃሌሉያ። ታች አካባቢ ቦኖ አካባቢ 300 ብር አንድ class ጸዳይ ጸዳይ class ተከራየሁ። ተከራዩባት ያው እቃ አለችኝ እነዛን አስገባብቼ አገልጋይ መጥቼ ሶፋም ላይ ተኛታለሁ፣ አልጋም ላይ ተኛታለሁ። ስሙ ይባላል። ስለዚህ እዛ ቤት ስከራይ አንድ ጸዴ ቤት አግኝቼ ነበር 1000 ብር ወይ ይህን ከተከራየሁ በኋላ ወደዛ መምጣቴ ትንሽ ጸጸተኝ። ታዲያ 300 የሚከፍልኝ እግዚአብሔር ነው። አሳዎችም ይጠግባሉ። ለምሳሌ ውሃ ብደርቅ አሳዎች ምን ይጠጣሉ? ከእኛ ብቻ አይደለም፣ እኛም አሳዎችም አይደለ እነሱንም ጭምር የሚመግበው የሚያበላ የሚያጠጣ እግዚአብሔር ሃሌሉያ በእናንተ ላይ ጠጋቢ ይሆናል። እጁ ሲመጣ እንደዚህ ነው የሚሆነው። ሃሌሉያ። አራተኛ የቀደሟችሁንም ያስቀድማል። በብዙ ተቀድሚያላችሁ ትቀድማላችሁ፣ ትቀድማላችሁ። የተቀደማችሁ ትቀድማላችሁ። ኢየሱስ ያስቀድማል። ሃሌሉያ። እስቲ ያስቀድማል በለው። አንደኛ ነገሥት ምዕራፍ 18 46 አካባቢ ላይ እንደዚህ ሆነ። ኤልያስ ለአክዓብ እንደዚህ አለው፣ አንተ ግን በሰረገላ ቅደም አለና ሰረገላ አክዓብ በሰረገላ ይቀድመዋል። ኤልያስ ግን ወገቡን ሃሌሉያ አሸብጦ ይላል ከአክዓብ ፊት ይሄድ ነበር ይላል። አሜን ነው ወይ? ሆናችሁ ሰውዬ በሰረገላ ሄደዋል። ጠዋት ነው ሄደው። ይሄኛው ግን በእግሩ ሄደው ግን ከአክዓብ ፊት ነበር። ጎን ያለ ሰው ትቀድማለህ በለው። የቀደመውን በለው ትቀድማለህ በለው። የሚያስቀድም በለው። የጌታ እጅ ይመጣል በለው። ኢየሱስ ያድናል በለው። ሃሌሉያ። የቀደመውን ትቀድማቸዋል። ቀድሞኛል እኔ እያለሁ ልክ ማርቆስ ማቴዎስ ማን ነው ዮሐንስ ወንጌል ምዕራፍ 5 ላይ እንዳለው እኔ እያለሁ ገቡ እኮ እነሱ ገቡ፣ እኔ እዚህ ጋር ቀርቻለሁ ላለ ሰው አይ አንተ እናንተ አትቀሩም፣ አንተ አትቀርም አለ ጌታ ኢየሱስ መጣና ግባ አለው። ውሃ ውስጥ ግባ አላለም እኮ ተፈውስና ሂድ ነው ያለው። ኢየሱስ ይባረክ። እሱ ጋር ውሃ ጋር ምን ያስወሰደው? ውሃ ፈጣሪ እሱ እያለ ኢየሱስ ይባረክ። በል አልጋህን ተሸክመህ ሄዳለሁ። የቀደሟችሁ ካለ ትቀድማላችሁ። ምንም ጥርጥር ጌታ ያስቀድማል። ኢየሱስ ይባረክ። በነገሩ የተቀደማችሁ ትቀድማላችሁ። ዘመን መጥቶልኛል በሉ እስኪ። ዘመን መጣልኝ በሉ። ቀድማለሁ። አሁን ቀድሜ ነው የምሄደው። እናንተ እኮ እዚህ ያላችሁ እንደትልና አልፈህ ትሄዳለህ። ሃሌሉያ። ኧረ ዝም ብለህ ሚሴ አዎ ብለህ ትሄዳለህ። ሃሌሉያ። በል እባክህ በቃ እናንተ እዚህ ያላችሁ እንዴ እስካሁን አላችሁ? አዎ አልቻልንማ፣ ጠዋት ነው ወጣ ነው ግድ የለም። እሱ ግን ቀድሞ ሄዷል። አክዓብ በሰረገላ፣ ኤልያስ በእግር። አሜን በል እባክህ። ሰው በጂኒ በእባብ በምናምን እንኳን ቀደምኩ በል፣ የሚያስቀድም ጌታ አለ። መዝሙረኛ እንደዚህ አለ፣ እነዛ ግን በሰረገላቸው፣ እነዛ በፈረሳቸው፣ እኛ ግን ሃሌሉያ በእግዚአብሔር ስም ከፍ ከፍ እንላለን። በእባብና በጅኒ በአህያና በጠንቋይ አልፋለሁ ያለው እያለ ከእሱ ፊት ይላል አልፋለሁ አትያዝም በል እባክህ፣ አልፈህ ትሄዳለህ በለው። እግዚአብሔር ያስቀድማል በለው። እስቲ ያስቀድማል በል እባክህ። ራሻ ኮሞሲያ እግዚአብሔር ያስቀድማል በለው። እስቲ እግዚአብሔር ያስቀድማል በለው። ኢየሱስ ይባረክ። ምን ይሆናል? ምን ያደርጋል? እስቲ ያስቀድማል በል እባክህ። እስቲ ያስቀድመኛል በል። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ታላቅ አምላክ ነው። ምን ያደርጋል? ያስቀድማል። ሰው በመተት ይኖራል አልፎ የለም ምናምን ብትልም እግዚአብሔር አምላክ ራሱ ይመጣና ቀደም ይለዋል። አንተ ግን የወጣው እኮ ጠዋት እኮ ነው። እስከዚህ ድረስ ምን ትሰራለህ እስካሁን ድረስ? አዎ፣ እሱ ግን በሌላ ነው። እሱ ይደክማል፣ አልፈህ ትሄዳለህ። ጎን ያለ ሰው እሱ ይደክማል፣ አንተ አልፈህ ትሄዳለህ በል። ደጋሚ ይደክማል በል። ሟርተኛ ይደክማል በል። አሳዳጅ ይደክማል በል። አንተ አልፈህ ትሄዳለህ በል። ይደክማል በለው። ቁምና አንድ ቃል አውጅ። ሆነ በል። ሆነ በል በኢየሱስ ስም። ተፈጸመ በል በኢየሱስ ስም። ተከናወነ። ኢየሱስ ያድናል። የጌታ መንፈስ ስሙ ለዘላለም የተባረከ ነው። እስቲ ሆነ በል እባካችሁ፣ ሆነ በል እባክህ፣ ተፈጸመ በል። ሃሌሉያ። ይሞላል ብቻ አይደለም። እግዚአብሔር ሞዓባውያንን ጠላቶቻችሁን በእጃችሁ አሳልፎ ይሰጣል። ጠላት አስቸገረ፣ ቤተሰብ አስቸገረ አላችሁ፣ አሳልፎ ይሰጣል። እጅን እንደዚህ ዘርጋና በእጄ ይገባል በለው። በእጄ አሳልፎ ይሰጠኛል በለው። አሳልፎ ይሰጠኛል በለው። ያስቸገራችሁ ጠላት የዋጠባችሁ የያዘባችሁ ጉዳይ አለ፣ አሳልፎ እግዚአብሔር ይሰጣል። ሶስቱ ነገስታት ወየው ምን ሊፈጠር ነው ያሉትን ጌታ ግን አሳልፎ ይሰጣል። ጎን ያለው ሰው ጌታ ነገርን ጠላቴን አሳልፎ ይሰጣል በለው። አሳልፎ ይሰጣል በለኛ። ምን አድርገው? እስቲ ምን አድርገው? አሳልፎ ይሰጣል። ያስቸገራችሁ ነገስታት ናቸው። ልብ በል፣ ሶስቱ ነገስታት ዋና ዋናዎቹ የአንድ አገር መሪ፣ የሶስት ሀገር መሪዎች ናቸው። ያልቻለው የኔ አባት ግን በነቢዩ ኤልሳዕ በኩል መጣ፣ አሳልፎ ይሰጣል። ጎን ያለው ሰው አሳልፎ ይሰጣል በል። የእግዚአብሔር ሰው ካሌብ እንደዚህ ተናገራችሁ ለእስራኤል ልጆች፣ ኧረ አታምፁ፣ በእግዚአብሔር አታምፁ፣ እንደ እንጀራ ይሆኑልናል። አሜን አሜን። ጠቅለል አድርጋችሁ ትጎርሱታላችሁ። ደስ አይልም? ክርስቲያን እንደዚህ ነው። አርበኛ እንዲህ ነው የሚያወራው። አሁን ግን ያስቸገረን በእጅ አሳልፎ ይሰጣል። በኢየሱስ ስም አመፀኛ፣ አስቸጋሪ፣ ያስጨነቃችሁ ጉዳይ በእጃችሁ ይውላል፣ ይውላል፣ ይውላል። ደግሞ በአንተ እጅ ይሞታል። አስቸገራችሁ ይመጣና በእናንተ እጅ ነው የሚሞተው። ይውላል። በቃ የእግዚአብሔር ሰው፣ የእግዚአብሔር ሴት አጥፍቻለሁ ይላል። በኢየሱስ ስም ሆነ በል እስቲ። ያለው ሰው ዞር ብለህ አሳልፎ ይሰጣል። ጠላት የሆነብን ጉዳይ ጌታ አሳልፎ ይሰጣል። ከዛ በኋላ እንደዚህ አለ፣ የመጨረሻው ልበልና ከዛ በኋላ እንደዚህ አለው፣ ይኸውልህ አለ፣ ጠላቶቻቸውን እንዲህ ታደርጋላችሁ፣ መልካሙን እርሻዎቻቸውን የእነሱን ነገር በድንጋይ ታበላሹታላችሁ። የሚገርመው ነገር ልክ የእግዚአብሔር ሰው ተናግረው በማግስቱ ደግሞ የተባለው ሃሌሉያ ይሞላል የተባለው ውሃው እየገሰገሰ መጣ። እየገሰገሰ መጣ በለ። ውሃው የተባለው ሃሌሉያ ይሞላል የተባለው ወዲያው እየገሰገሰ። ዛሬ አወጃለሁ፣ ያንተ ጉዳይ እየገሰገሰ ይመጣል። ዛሬ ሳምንት ጸልያን ሰኞ ጠዋት ስራ ያገኙ ሰዎች አሉ አይደል? ደህና ናችሁ?
ዛሬ ሳምንት እዚህ ጋር ትንቢት ተናግረን ጌታ ደግሞ እንደዚህ ዛሬ አንተም ተረኛ ነህ። ወን ያለው የአንተ ነገር እንደዚህ እየገሰገሰ ይመጣል። ሃሌሉያ! በል በኢየሱስ ስም። አንተ ነፋስ የለም፣ አሜን በል። እየገሰገሰ ይመጣል። ደመና የለም አይደለም ወለም ዘለም እንዳትል እየገሰገሰ ይመጣል። ነግሬሃለሁ። እየገሰገሰ ይመጣል። ጊዜው ሲደርስ ሃሌሉያ ወዴት ነው ሊሄድ ነው? እሱ ጋር ቡሻ ቆምልኝ ትንቢት አለ። ዛሬ እንዲህ ነው የምናገረው። ተው እንደዚህ ዝም ብለህ ይኸውልህ፣ እንዲህ ነው የሚሆነው። ጌታ ግራና ቀኝ እንዳትል ብሏል። እንዲህ ነው ግራ አትበል፣ ቀኝ አትበል። ጌታ እንደዚህ ነው ያለኝ፣ በሌላ አያልፍልህም ብሏል ጌታ። በሌላ በኩል አያልፍልህም፣ እኔ ሲመጣ ግን ያልፍልሃል። ስለዚህ ወደ ግራ ወደ ቀኝ አትበል። ነገር ግን የተባለ ትንቢት ቃል እየገሰገሰ ይመጣል። ያገኛል በኢየሱስ ስም። እስቲ ያገኘኛል በል፣ በል በኢየሱስ ስም። እስቲ ያገኘኛል በል። ምን ይሆናል? ያገኘኛል በል። ምን ይሆናል? ያገኛል እየገሰገሰ። እናንተ ስለሚቸኩል እኮ ነው። የእግዚአብሔር ነገር እየገሰገሰ ነው። የተባለ የት ይሄዳል? ስማ፣ ጎን ያለ ሰው ለአንተ የተባለልህ ወዴት ይሄዳል በለው። እየገሰገሰ ይመጣል በለው። የተባለው እኮ ለኤርምያስ ነው። ለምሳሌ የሆነ ሰው በባንክ ብር ይሁን ወይ ሌላም ነገር ለእንትና እንትና ብሎ ቢያስገባላችሁ እኔ ማውጣት እችላለሁ? እሺ፣ ከአውሮፓ ሀገር ለአንተ ብር ተላከ ልበል ባጭሩ፣ የተላከልህ ቢንያም ታደሳ እንትና እንትና ብሎ የተላከልህ ደግሞ ኤርሚያስ መታወቂያ ኤርሚያስ ተላኮ ምናምን አበበ ቀጠለ እንደዚህ አይነት። አሁን ግን አይ አንተ አይደለም አይሰጥም። ለማን ነው መልእክቱ? ለአንተ የተላከልህ ወደ አንተ ይመጣል። አጨብጭባ። እግዚአብሔር 100 ጊዜ ይባርከኝ። ለአንተ የተባለልህ ለአንተ ነው የሚመጣው። እንደ ኧረ እኔ ነኝ ቢንያም ብለህ ብትል ማንነትን የሚገልጽ መታወቂያ መስጠት አለ። ውጣልኝ። ሰላም ነው የተባለላችሁ ለእናንተ የተባለው ነገር በሙሉ በአድራሻችሁ እየገሰገሰ ይመጣል። እግዚአብሔር እኮ የላከውን እሱ ጋር ነው የተባለውን፣ ሃሌሉያ፣ ሰው ሊያስቀር አይችልም። ይደርሳል፣ ይመጣል፣ ይገባል በእጃችሁ ሆነ በኢየሱስ። ታዲያ እግዚአብሔር ሲመጣ የሚሆነውን ጥቂት ነገሮች ልበልና ልጨርስ። የመጀመሪያው እጁ ሲመጣ እንደዚህ ይሆናል። ይኸውላችሁ የእግዚአብሔር እጅ እንዲመጣ ማድረግ አለብን። አንደኛ ወደ እግዚአብሔር ለእግዚአብሔር እጅ እንገዛ፣ አይኖቻችን ወደ እሱ እናንሳ። እግዚአብሔርን እጁ እንዲመጣ እንለምን። ሃሌሉያ ሃሌሉያ። ሌላው እጁ ሲመጣ የሚሆነውን በረከቶች ልንገራችሁና ልጨርስ። የመጀመሪያ የሚሆነው የእግዚአብሔር እጅ ያበረታችኋል። አሜን። እጁ ምን ያደርጋችኋል? ያበረታችኋል። አሜን። ልክ ላችሁ እጁ ሲወጣ መበርታት ትጀምራላችሁ። ዕዝራ ምዕራፍ 7:27 ላይ በእኔ ላይ ባለችው በእግዚአብሔር እጅ በረታሁ ይላል። እጁ ያበረታል፣ ያቆማል፣ ያጸናል፣ ይረዳል። አሜን በል በኢየሱስ ስም። የእግዚአብሔር ሲመጣ ትበረታለህ። ትንቢተ ዳንኤል ምዕራፍ 10 ቁጥር 18 ላይ ዳንኤል ብላችሁ 3 ሳምንት ሙሉ 21 ቀን እህል አልበላ፣ ውሃ አልጠጣ፣ ዘይት አልተቀባውም ይላል። ቅባት አልተቀባ እና በጣም በሐዘን በምናምን ተውጦ ባለበት የጌታ እጅ መጣና ዳሰሰው። አሜን በል አሜን። ወደ ሲዳስሰው ዳንኤል በረታው አለ። የሆነ እጁ መጥታ ዳሰሰችኝ፣ ከዛስ በረታው፣ ቆምኩኝ፣ እየተንቀጠቀጥኩ ቆምኩኝ ይላል። የእግዚአብሔር እጅ ያበረታችኋል። እኛ ይኸውላችሁ ብዙ ውጊያ ያለብን ሰዎች ነን። ክርስቲያን ሁሉ ውጊያ ያለበት ክርስቲያን ያለንበት አለ ሁሉም ገፊ ነው። እዛ ጋር እዚህ ጋር እዚህ ጋር ገፊ ነው አይደለ? በዚህ ሁሉ ደግሞ የሚያበረታ ጌታ አለ። እከሌ ይደክማል ብሎ በምጠብቅበት አንተ ግን ትነቃቃለህ። ዛሬ ትበረታለህ። በጎን ያለ ሰው እጁ ያበረታል፣ እጁ ያበረታል። የእግዚአብሔር እጅ ያበረታል። እጁ ስላችሁ ቅድም እንዳልኳችሁ መንፈሱ፣ ክብሩ፣ ኃይሉ ነው። እሺ እጁ ስላችሁ እንደዚያ ምስጣት ምናምን አለ። መንፈሱ፣ ክብሩ፣ ኃይሉ፣ ህልውናው ነው። ሁል ጊዜ የሚያበረታ የጌታ እና ጳውሎስ እኮ ይደክማል በተባለበት ምን አለ? አለ ጳውሎስ። ሃሌሉያ። ይደክማል በተባለበት ኧረ የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ አይደለም አለ። እኔ አንዱ ማልደክምበት ምክንያት የኃይሉ ታላቅነት ከላይ ነው። ኤርሚያስ 25 ዓመት እየሰበከ ነው የቆየው። ይሄ ኤርሚያስ በሰበክኩባቸው በሄድኩባቸው የሚያበረታ የሆነ ኃይል አለ። ቻርጅ ይደረጋለሁ፣ አውጃለሁ፣ አፈሰዋለሁ። ሃሌሉያ፣ ያበረታኛል። የኃይሉ ታላቅነት ከኛ ቢሆን አንድ ምዕራፍ አንልም። ኢየሱስ ይባላል። የኃይሉ ታላቅነት ያበረታል። ጎን ያለ ትበረታለህ በለው፣ ትበረታለህ በለው። ከዚህ በኋላ አትደክም በለው፣ ድካም የለም በለው፣ እጁ መጥቷል በለው፣ ክብሩ መጥቷል በለው፣ ህልውና መጥቷል በለው፣ ይኸው በለው፣ አሳየው። ጎን ያለ ሰው ይኸው እጁ በለው፣ በቃ መንፈሱ ይኸው አለ ይኸው በለው። እኛ እያወራን ከአሜሪካ የሚመጡት እያወራ አይደለም። እዚህ ከአንተ ጋር አለው። ራስን ስሰጠው ወዲያው የሚያበረታ እጅ እያወራ ያለው። ከአሜሪካ ጋር መጥተው እንደዚህ ነው እጅ አይደለም። ኢየሱስ አለ። ሃሌሉያ። የአባት እጅ ከአንተ ጋር ነው ያለው። አባት ከአንተ ጋር ነው ያለው። ኢየሱስ ይባላል። የሆነ የምታገት እጅ አይደለም። እሺ፣ የሚያዝ የሚገደብ ሳይሆን የሚያበረታ እጅ አለ። ሰሞኑን በጥምቀት ይላል ታቦቱ ታገታል። ሰላም ነው።
እግዚአብሔር ይመስገን።
ምን ሆነ? የት ገባ ታዲያ? መሄድ የነበረበትን መንገድ ትተው ሌላ ቤተክርስቲያን ገባ። አስገቡና አደራለ። ነገ እስኪመጣ እዚህ ጠብቅ አሉት። ጠበቃቸው። ሰላም ናችሁ? ከዛ ደግሞ እንደገና ደግሞ በፖሊስ በምናምን መንገድ ስከፈት ሰላም ናችሁ?
እግዚአብሔር ይመስገን።
የኔ አባት መንገዱ አይዘጋም በለው። አታወራም እንጂ እባክህ።
ኢየሱስ ጌታ።
የብሉይ ኪዳን ታቦት እኮ ልክ ታቦት በገባበት እና ዳጎን እኮ አንገታቸውን ቆራርጦ የሚያስቀምጥ ነበር። አሁን አለ ደግሞ ፖሊስ አይ ፖሊስ እዚያ አካባቢ ስላየው እዚህ አልገባም። ኢየሱስ ያድናል። እርግጥ የሌላ ሃይማኖት እያንቆሸሽኩ አይደለም፣ እውነታውን ለማውራት። ደህና ናችሁ? እግዚአብሔር አምላክ ማይገደብ ማያዝ ከአንተ ጋር የሆነ ሳለ ሰው የሚያንቀሳቅሰው ሳይሆን ሁሌም የሚሰራ፣ አንተ እንኳን ስትደክም የሚያበረታ፣ ኃይል ስታጣ የሚያነቃቃ። እውነት ለመናገር እኔ በስጋ ደክሞኛል። ሰሞኑን አንዳንድ ስራዎች እየሰራ በስጋ ደክሞኛል። ጌታ ብዬ ህልውናውን ጠይቃለሁ። ጌታ ይባረክ። በርትቻለሁ። ኢየሱስ ይባረክ። ሰላም ናችሁ? እንደዚህ ያበረታል። የስራ ድካም ሊኖርብህ ይችላል። ወይ ዛሬ እኮ አልጸለይኩም ይሆናል። የጌታ ኃይል ግን ያበረታል። ሲያነቃቃ ታየዋለህ፣ ስትዘምር ታየዋለህ። ኢየሱስ ይባረክ። የሆነ ኃይል አይደለም፣ ኢየሱስ ነው ከአንተ ጋር ነው። ሁለተኛው እጁ ሲመጣ የሚቋቋማችሁ ሁሉ ይመታል። ዳንኤል ለ21 ቀን የፋርስ መንግስት አለቃ ተቋቋመኛልና ያ ሁሉ እጁ ሲመጣ ለቆ ሄዳለ። ሊቋቋም የሚፈልግ ተሰበረ፣ ተመታ። አይቋቋምህም። እጁን እንደዚህ ያደርገው ምን ታደርገዋለህ? ልቀቅ ይለዋል እግዚአብሔር። 21 ቀን፣ 30 ቀን፣ 3 ዓመት ሲቋቋማችሁ ኢኮኖሚያችሁ፣ ጤናችሁ፣ ቤታችሁ ሲገዳደራችሁ የነበረው በኢየሱስ ስም ተሰበረ። ከእናንተ ላይ ተሰበረ። ከጤናችሁ ላይ ተሰበረ። ያንተ ነገር ተለቀቀ። ሲገዳደራችሁ የከረመው ተመታ። ሁለታችሁ ቁሙልኝ፣ አንዴ ለእናንተ መልእክት አለኝ። ቁሙልኝ ባላችሁበት። ጌታ እንደዚህ ይለኛል። ቤተሰቤ ናቸው። እጃችሁ ዘርጉና ስዋጋችሁ ሲገዳደራችሁ የነበረው ጨለማ ኃይል ተመታ። አንድ ጨለማ ሲያሳዳችሁ አየሁ፣ ግን ጌታ ተገፈፈ አለ፣ ተሰበረ አለ። የእናንተ ነገር ላይያዝ ተለቀቀላችሁ። አጨብጭቡ ለጌታ። ለጌታ ክብር ስጡ። ኢየሱስ ያድናል። ሃሌሉያ። አምስተኛው ቅድም እንደተናገርኩ ሸለቋችሁ ውሃ ይሞላል። ነፋስ በሌለበት፣ ደመና በሌለበት ሸለቋችሁ ውሃ ይሞላል።